ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። አርዕስተ ዜና አስቀድማለሁ። በትግራይ ክልል በአመራር ደረጃ የተጀመረው የጥልቅ ታድሶ ስራ በመንግስት መስሪያ ቤቶችም ተግባራዊ እንደሚደረግ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በአፋር ክልል ያለውን የመሬት ሀብት በአግባቡ መጠቀም ከተቻለ የምግብ ዋስትናን ከማረጋገጥ በላይ የውጭ ምንዛሬ ማግኘት እንደሚያስችል ተጠቆመ። ቻይና በአፍሪካ እድገትን ለማምጣት ትልቅ ሚና መጫወቷን የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ክዋሲ ኮዋርቴ ተናገሩ። እንዲሁም ቻይናውያን የአዲስ ዓመት ክብረ በዓላቸውን አስመልክተው ባህላቸውን ለማስተዋወቅ ወደ አፍሪካ ብቅ ማለታቸውን የተመለከተ ዜናም ይዘናል። አብራችሁን ቆዩ። የሀገር ውስጥ ባለሀብቶች በኢንዱስትሪ መስክ ተሰማርተው እንዲሰሩ ሁለንተናዊ ድጋፍ ሊደረግላቸው እንደሚገባ በሕዝብ ተወካዮች ምክር ቤት የኢንዱስትሪ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የኢንዱስትሪ ፓርኮች ኮርፖሬሽን የ2010 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት ገምግሟል። በመቀሌ፣ ቦሌ ለሚና በሐዋሳ ኢንዱስትሪ ፓርኮችም የመስክ ምልከታ አድርጓል። ቋሚ ኮሚቴው ለልማት ተነሺዎች የሚደረገውን ድጋፍ፣ የኢንዱስትሪ ፓርኮችን ግንባታ አፈጻጸምና የሀገር ውስጥ ባለሀብቶች በኢንዱስትሪ ዘርፍ ያላቸው ሚና በተመለከተ ጥያቄዎችን በማንሳት ተወያይቷል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚኒስትር ዴኤታ ማዕረግ ዋና ስራ አስፈጻሚ አቶ ሲሳይ ገመቹ የኮርፖሬሽኑ የ6 ወራት አፈጻጸም ዝቅተኛ እንደሆነ ጠቅሰው የልማት ተነሾችን መልሶ ለማቋቋምና የስራ ዕድል ፈጠራ መሰረተ ልማቶችን በማሟላቱ ረገድ ውስንነቶች መኖራቸውን አስረድተዋል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። በትግራይ ክልል በአመራር ደረጃ የተጀመረውን የጥልቅ ተሃድሶ ስራ በክልሉ የመንግስት መስሪያ ቤቶችም ተግባራዊ እንደሚደረግ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በመቀለ ከተማ በተጀመረው የክልሉ ምክር ቤት ጉባኤ ላይ ባቀረቡት የ6 ወራት አፈጻጸም ሪፖርት ላይ እንዳሉት ታድሶ በክልሉ ያለውን የአገልግሎት አሰጣጥና ሌሎች ችግሮችን ለመፍታት ያግዛል። በተለይም በጤናው ዘርፍና በአገልግሎት ሰጪ ተቋማት የሚታዩ ችግሮችን ለመፍታት ትኩረት ይሰጣል ተብሏል። በግብርናው ዘርፍ የመስኖ ልማት፣ የተፈጥሮ ሀብት ጥበቃ ስራዎችና ለውጭ ገበያ በሚላኩ የማኒፋክቸሪንግ ውጤቶች ላይ ይበልጥ ትኩረት እንደሚደረግም ተገልጿል። በክልሉ በመካሄድ ላይ ያሉትን ግምገማዎች ተከትሎ ለውጥ ለማምጣት የሚያስችል የተለየ አቅጣጫ እንደሚከተሉም ነው ዶክተር ደብረጽዮን የገለጹት።
እዚ ገምጋም ክሳብ ታሕቲ ዝወርድ ኮይኑ ዝተሰከምናዮ ህዝባዊ ሓላፍነት ንህዝባዊ ውግንና ብብቕዓት ምፍፃም ቅድሚ ኩሉ ውሽጥና ንምፍታሽን ዝተርፈና ጉድለታት ብዝበለፀ መልክዑ ንምርኣይን ንምእራምን ናይ ህዝብና ብግልፂ እናቕረብና ካብ ህዝብና ዝረኸብናዮም ግብረ መልሲ ሒዝና ደጋጊምና ንውሽጥና መሊስና ንምርኣይን ዝበለፀ ጉልበት ንምፍጣርን ፃዕሪ ክግበር።
ግምገማው እስከ ታች የሚወርድ ሆኖ የተሸከምነው ህዝባዊ ኃላፊነት ለህዝባዊ ወገንተኝነት በብቃት ለመፈጸም ከሁሉም በፊት ውስጣችንን መፈተሽና የቀሩን ጉድለቶችን በይበልጥ በማየት ለማስተካከል ወደ ህዝባችን በግልጽ እያቀረብን ከህዝባችን የምናገኛቸው ግብረ መልሶች ይዘን ደግመን ደጋግመን ውስጣችን ለማየትና የበለጠ ጉልበት ለመፍጠር ጥረት ይደረጋል።
ኢዜአ እንደዘገበው በሪፖርቱ በ6 ወራት የሰሊጥ ምርትና ሌሎች የግብርና ምርቶችን ወደ ውጭ በመላክ 121 ሚሊዮን ዶላር ገቢ የተገኘ ሲሆን ከ2 ቢሊዮን ብር በላይ ደግሞ ከተለያዩ የገቢ ምንጮች ተሰብስቧል ብለዋል።
ኣብ ከተማታትና ድኽነት ናይ ምንካይ ስራሕቲ ውፅኢታዊ ብዝኾነ መንገዲ ኣብ ምፍፃምን ኣብ ከተማ ትራንስፎርሜሽን ናይ ምምፃእ ኣካይዳ ኣብ ምርግጋፅን ዓብዪ ጉድለት ዘሎ ኮይኑ ብፍላይ ኣብ ኣግሮ ኢንዱስትሪን ማኑፋክቸሪንግ መሰረታዊ ለውጢ ክመፅእ ኣብ ምግባር ናይ ኣተሓሳስባ ቃልሲ ብቐፃልነት ምክያድ።
በከተሞቻችን ድህነት በመቀነስና ውጤታማ ስራዎች በማከናወን የትራንስፎርሜሽን ለውጥ ለማምጣት ሰፊ ጉድለት ያለበት በመሆኑ በተለይም በማኑፋክቸሪንግና በአግሮ ኢንዱስትሪ መሰረታዊ ለውጥ እንዲመጣ በቀጣይነት የአስተሳሰብ ለውጥ ማካሄድ ያስፈልጋል።
የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ጉባኤ አቶ ላክድር ላክባክን ዋና አፈ ጉባኤ አድርጎ መረጠ። ጉባኤው በ3 ቀናት ቆይታው ያለፈውን የግማሽ የበጀት ዓመት የልማትና የመልካም አስተዳደር፣ የጠቅላይ ፍርድ ቤትና ኦዲት እቅድ አፈጻጸም ሪፖርቶች ላይ ተወያይቶ አጽድቋል። ምክር ቤቱ ቀደም ሲል የክልሉ ምክር ቤት አፈ ጉባኤ የነበሩት በሞት በመለየታቸው በምትካቸው አቶ ላክድር ላክባክን አፈ ጉባኤ አድርጎ ሾሟል። የስድስት አስፈጻሚ አካላት፣ የ23 የከፍተኛና የወረዳ ፍርድ ቤቶች ዳኞች ሹመትና በፌዴራል ምክር ቤት የሚወከል የሶስት አባላትና ስምንት የተለያዩ ረቂቅ አዋጆችንም አጽድቋል። አዲሱ ተመራጭ አፈ ጉባኤ አቶ ላክድር እንዳሉት በግማሽ በጀት ዓመቱ ሕዝብን ተጠቃሚ የሚያደርጉ እቅዶች ቢቀረጹም የተፈለገውን ያህል ለውጥ ባለማምጣታቸው ባለድርሻ አካላት ጠንክረው ሊሰሩ ይገባል ብለዋል። በኢትዮጵያ የካንሰር በሽታ ከጊዜ ወደ ጊዜ እየተስፋፋ መጥቷል። በሀገሪቱ በየዓመቱ ከ60 ሺህ በላይ አዳዲስ ታማሚዎችም እንደሚኖሩ ይገመታል። በካንሰር አጋላጭ መንስኤዎችና በሀገሪቱ በሚደረጉ ሕክምናዎች ዙሪያ የጤና ጥበቃ ሚኒስቴር ከሚመለከታቸው አካላት ጋር እየተወያየ ይገኛል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሜሮን በረዳ በቀጥታ መስመር ላይ ነው የምትገኘው። ወደ እሱ አልፋለሁ። ሜሮን፣ እንደምን ውለሻል? እስቲ በዛሬው ሲምፖዚየም ላይ ለካንሰር አጋላጭ መንስኤዎች የተባሉት በዋናነት የተጠቀሱት ምንድን ናቸውና በሀገራችን ያለው የሕክምናውስ ሁኔታ ምን ይመስላል?
አመሰግናለሁ አልጋነሽ። እንግዲህ በዛሬው ሲምፖዚየም ላይ ስለ ካንሰር በሽታ አጋላጭ ምክንያቶች፣ ሕክምናው ምን ደረጃ ላይ እንዳለና ምን መሰራት እንዳለበት ነው ሲካሄድ የነበረው ሲምፖዚየም ስንከታተል የነበረው። እንግዲህ የካንሰር በሽታ በኢትዮጵያ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣ በሽታ ነው። እናም ይሄ በሽታ በጤና ጥበቃ ጥናት መሰረት በየአመቱ 61 ሺህ የሚሆኑ በሽተኞች ናቸው ወይም ደግሞ ተጠቂዎች ናቸው በዚህ እየተመዘገቡ ያሉት። እና ለዚህ በሽታ ደግሞ ምክንያት የሚባል ነገር ባይኖረውም አጋላጭ መንስኤዎች ግን አሉት። ከነዚህ አጋላጭ መንስኤዎች መካከል ደግሞ አንደኛው የአልኮልና የአደንዛዥ እጾች መጠን ተጠቃሚዎች ብዛት መጨመር፣ የአካል ብቃት እንቅስቃሴዎች አለማድረግ። በእኛ ሀገር እንግዲህ የአካል ብቃት እንቅስቃሴ ማድረግ ብዙም አልተለመደም። ሌላው ደግሞ የጤናማ አመጋገብ ስርዓት አለመኖር፣ እነዚህ ምክንያቶች ናቸው እየሆኑ ያሉት። የካንሰር ሕክምናን ደግሞ ስንመለከት እንግዲህ እስካሁን በጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ ነበረ ሕክምናው ሲሰጥ የነበረው። አሁን እንግዲህ የጤና ጥበቃ ሚኒስቴር ስድስት የጨረር ሕክምና መሳሪያዎችን 600 ሚሊዮን ብር ወጪ በማድረግ ወደ ሀገር ውስጥ አስገብቷል። እንግዲህ ሶስቱ እነዚህ የካንሰር ሕክምና መስጫ ሶስቱ ማሽኖች አሁን በቅርቡ እየተገጠሙና ስራ ይጀምራሉ ተብሏል። እነዚህ የሚገጠሙት በጥቁር አንበሳ ሆስፒታል፣ በጅማና በሀሮማያ ነው። ቀሪዎቹ ደግሞ ሶስቱ መሳሪያዎች በ6 ወር ጊዜ ውስጥ በመቀሌ፣ በጎንደርና በሐዋሳ ይገጠማሉ ተብሎ ነው የሚጠበቀው። ከዚህ ባሻገር ደግሞ የኬሞቴራፒ ሕክምና እንዲሁ የሚሰጠው በጥቁር አንበሳ ሆስፒታል ብቻ ነበረ። አሁን ግን በ12 ተጨማሪ ሆስፒታሎች ሕክምናው እንዲሰጥ ተመቻችቶ አሁን ሕክምናው ለታካሚዎች እየተሰጠ ይገኛል። ከዚህ በተጨማሪ ደግሞ 118 የሚሆኑ ሆስፒታሎች የማህፀን በር ጫፍ ካንሰር ቅድመ ምርመራን እንዲሰጥ እያደረጉ ነው። በእነዚህም እንግዲህ 100,000 የሚሆኑ እናቶች እስካሁን ተመርምረዋል። ከነዚህ ውስጥ ደግሞ 7,000 የሚሆኑት የበሽታው ምልክት የታየባቸው ናቸው። ይሄ ጥሩ ጅምር ነው። ይህም ሆኖ ግን አሁንም ተግዳሮቶች አሉት በዚህ ዘርፍ ላይ። አንደኛው ተግዳሮት የምንለው የባለሙያ እጥረት ነው። አሁንም ቢሆን አሁን ያሉን ታካሚ ሐኪሞች አራት ናቸው። እነዚህና ሌሎች አጠቃላይ በጣም ብዙ የሆኑ ተግዳሮቶች አሉት። አመሰግናለሁ። ለጊዜው ያለኝ መረጃ ይሄን ይመስላል።
አመሰግናለሁ ሜሮን። ወደ ቀጣዩ ዜና አልፋለሁ። ከ700 ሄክታር መሬት በላይ የተሻሻለ የስንዴ ዝርያ በአፋር ክልል በአሚባራ ወረዳ ለምቷል። በአካባቢው ያለውን የመሬት ሀብት በአግባቡ መጠቀም ከተቻለም የምግብ ዋስትናን ከማረጋገጡም በላይ የውጭ ምንዛሬ ማግኘት ያስችላል ተብሏል። ይህን ስንዴ የማልማት ስራን በስፋት በቀጣይነት ለማስቀጠል ባለድርሻ አካላት በጋራ ሊሰሩ ይገባል የተባለው ኮሰም ብርሃኑ ዝርዝር አለው።
በአፋር ክልል በአሚባራ ወረዳ በ2006 ዓ.ም. ለመጀመሪያ ጊዜ መስኖን በመጠቀም የተሻሻለ የስንዴ ዝርያን በ3 ሄክታር መሬት አምርታ ውጤት አግኝታለች። ወይዘሮ ዘምዘም ሲራጅ ከወረር የግብርና ምርምር ማዕከል ጋር በጋራ በመሆን። ወይዘሮ ዘምዘም ታዲያ አሁንም የተሻሻለ የስንዴ ዝርያን በ6 ሄክታር መሬት ማልማቱን ቀጥላለች። ከስኬቷ ጎን ለጎን ታዲያ ለእሷ የሚሆን ዘርፉን በዚህ ዓመት የተቀላቀሉ ግለሰቦች ተግዳሮቶች የሚሏቸውን አንስተዋል።
ምርቱ ፍሬ አያያዙ ያው በአይን እንደሚታየው ጥሩ ነው። የውሃ ችግር አለብን። ስንዴ ደግሞ ከሌላው ምርት አንጻር ውሃ ቶሎ ቶሎ የሚፈልግ ሰብል ነው። ምርቱ ከደረሰ የኮምባይነር ችግር አለ።
እህል ዘር ማስራት እንደማይቻል ነበረ ከዚህ በፊት የነበረው ትንበያ፣ ሰው ላይ የነበረው ግንዛቤ ይሄ ነበረ። እኛ አሁን የሰራነው ይሄን ተሞክሮ ነው። ይሄን ነገር መስራት እንደሚቻል እንግዲህ በተግባር የታየ።
በሀገሪቱ በደጋማ አካባቢዎች በብዛት የሚታየው የስንዴ ሰብል ምርት አሁን በቆላማው በአፋር ክልል ባልተለመደ ሁኔታ እንዲህ ከ700 ሄክታር መሬት በላይ ሸፍኖ ይገኛል። ይህ ታዲያ እንደሚቻል ማሳያ ነውና የአዋሽ ተፋሰስ የመስኖ ውሃ ችግሮችና በዚህም ጋር የቴክኖሎጂ አቅርቦት ችግሮች ሊፈቱ የሚገባቸው ጉዳዮች እንደሆኑ ያመላክታል።
ከሆለታ ምርምር ማዕከል ጋር በመተባበር ያንን ከዛ ላይ እናመጣለን ብለን ነው ኮምባይነር እንትን የምናደርገው ማለት ነው። ከፍተኛ ችግር ውሃ ላይ ያለው አዋሽ ወንዝ ላይ በዚህን ሰዓት በጋ ነው። በጋ በመሆኑ ወንዙ ላይ ውሃ የሚያጥርበት time ነው። ይሄ time ኮሚቴ አደራጅተናል። እኛ አጠቃላይ የውሃ ኮሚቴው እንደዛ አይነት ነገሮችም እንዳይፈጠር ከኛም የልማት ጣቢያ ባለሙያዎች ባለበት ሁኔታ ላይ በወቅቱ በሰዓቱ እንዲፈቱ እያደረግንበት ያለው ሂደቶችም አለ።
በአሚባራ ወረዳና አካባቢው በስፋት ለስንዴ የሚሆን ለተለያዩ ሰብሎችን ለማልማት የሚያስችል ሰፊ የመሬት ሀብት አለ። በቀጣይ ታዲያ ሊሰፋና ሀገሪቱም የአካባቢውም ህብረተሰብ ተጠቃሚ ማድረግ ይቻላል።
አካባቢው አርሶ አደር አካባቢ እንደመሆኑ more ግንዛቤ የለውም። ለዚህ ቴክኖሎጂውን በስም ቢያቅ እንኳን አሰራሩን እና እውነትም ይጠቅማል ወይ የሚለውን ነገር ሰርጾ አልገባም።
መሬቱ አለን፣ ውሃው አለን፣ የሰው ሀብት አለ። ከሰራን ልክ አሁን እንደምታዩት በአጭር ጊዜ ውስጥ ራሳችን መቻል እንችላለን።
እንደ አፋር ክልል ባሉ ቆላማ አካባቢዎች እነዚህ ውጤታማ ክንውኖች ያላቸው ማህበራዊና ምጣኔ ሀብታዊ እንድምታዎች አንጻር የሚመለከታቸው ባለድርሻ አካላት በጋራ ሊሰሩም የሚገባቸው ይሆናል የተባለው።
የኢንዱስትሪ ፍላጎታችንን አሟልተን እንደገና ደግሞ የምግብ ዋስትናችንን የእንስሳት መኖም አቅርቦቱን በከፍተኛ ደረጃ እናሻሽላለን ማለት ነው። ስለዚህ ይሄ ነገር መስፋት አለበት ነው። ይሄን ነገር ደግሞ ለማስፋት ደግሞ የሚመለከታቸው አካላት እዚህ ጋር መሳተፍ አለባቸው። ትልቁን ሚና የሚጫወተው ያው መንግስት ነው።
ሀገሪቱ 25% የሚሆነውን የስንዴ ፍጆታ ግማሽ ቢሊዮን የአሜሪካን ዶላር የውጭ ምንዛሬን ተጠቅማ ታስገባለች። በአፋር ክልል አሁን የተገኘው ተሞክሮ መስፋት ከቻለ ታዲያ የውጭ ምንዛሬን ከማስቀረት ብቻ ሳይሆን የውጭ ምንዛሬን ማግኘት የሚቻልበትን አቅም ይፈጥራል። ይህ ውጤትም በተለያዩ ባለድርሻ አካላት ተጎብኝቷል።
በኦሮሚያ ክልል ምዕራብ ሸዋ ዞን የባኮ ከተማን የውሃ ችግር ለመቅረፍ በ64 ሚሊዮን ብር የተጀመረው ፕሮጀክት መጓተቱን ኢቢሲ ከ10 ወራት በፊት ዘግቦ ነበረ። በወቅቱ የኦሮሚያ ክልል ውሃ ማዕድንና ኢነርጂ ቢሮ ፕሮጀክቱ እስከ መስከረም 2010 ሙሉ በሙሉ እንደሚጠናቀቅ የገለጸ ቢሆንም እስካሁን አለመጠናቀቁን የከተማው የመንግስት ኮሚኒኬሽን ጽሕፈት ቤት የላከልን መረጃ ያሳያል። ተመስገን ሽፈራው እንደሚከተለው ያቀርበዋል።
በኦሮሚያ ክልል ምዕራብ ሸዋ ዞን የባኮ ከተማ ነዋሪዎች ከሚያነሷቸው ጥያቄዎች መካከል ዋናው የንጹህ የመጠጥ ውሃ አቅርቦት እጥረት ነው። በከተማዋ የውሃ አገልግሎት እጥረትን በተመለከተ ነዋሪዎች በተደጋጋሚ ጊዜ ጥያቄያቸውን ቢያነሱም ተግባራዊ መልስ ግን ማግኘት አለመቻላቸውን ይናገራሉ።
ከፍተኛ የውሃ ችግር ነው ያለ እዚህ ከተማ ላይ። ምንም አይነት መፍትሄ ልናገኝ አልቻልንም። እንጨዋለን እንጨዋለን፣ ይጨዋል ይጨዋል፣ ምንም አይነት መፍትሄ የለም።
ሽሮ 12 ብር ነው የምንበላው። አንድ ሃይላንድ ሽሮ ለምንበላበት ለምንጠጣው 15 ብር ነው የምንገዛው። የሚያሳዝን 15 ብር ማንም ሽሮ ቤት ብትሄድ ውሃ የለም። የእጅ ውሃም አንድ ጀሪካን 8 ብር 7 ብር ገዝቶ ነው ከግቢ የሚመጣው።
ንጹህ ውሃ አናገኝም። ያለው ሃይላንድ፣ እነሱ ሃይላንድ ነው የሚጠጡት። በአሁን ሰዓት አቅም አላቸው። ግን ህብረተሰቡ፣ ድሃ ህብረተሰብ ውሃ አላገኘም።
ኢቢሲ በከተማዋ ባለ የመጠጥ ውሃ ችግር ላይ ከዚህ በፊት ዘገባ የሰራ ሲሆን በወቅቱ ለስራው በጊዜ አለመጠናቀቅ የኦሮሚያ ውሃ ቢሮ ኃላፊነቱን እንደሚወስድና ችግሩን ለመፍታት በአጭር ጊዜ ወደ ስራ ለመግባት እንደሚሰራ አስታውቆ ነበር።
አብዛኛው የፕሮጀክቱ ስራ ዘንድሮ ዓመት ይጠናቀቃል። አሁን ብዙ ብዙ የምንለው የውሃ መቀልበሻው ግድብ ነው ትልቁ ስራ። እሱ ስራ ተጠናቋል አብዛኛው። አሁን ቦዩ ነው እየተሰራ ያለው። ቦዩዋ ብቻ ነች የቀረችው። 84% አካባቢ ደርሰናል አሁን። ስለዚህ የቀረችዋን 10% ያህሉም እስከ ሰኔ ድረስ እናጠናቀቃለን። የሚቀሩ ትናንሽ ስራዎች ግን ያው እስከ መስከረም አካባቢ ድረስ ተጠናቆ ሙሉ በሙሉ ፕሮጀክቱ ወደ ስራ የሚገባ መሆኑን።
ነገር ግን እስካሁን ፕሮጀክቱ አልተገባደድም። የነዋሪው የመጠጥ ውሃ ጥያቄ መልስ ማግኘት አልቻለም። ለዚህ ደግሞ ዋነኛ ምክንያቱ የኦሮሚያ ውሃና ኢነርጂ ቢሮ የገባውን ቃል ባለመጠበቁ ምክንያት መሆኑንም ነው የተገለጸው።
የከተማው የውሃ ችግር ከኛ አቅም በላይ ነው። የሚሰራውም የውሃ ፕሮጀክትም እኛ አይደለንም የምንቆጣጠረው። እኛ በቻልነው አቅም እየሰራን ቢሆንም ለችግሩ መንስኤ ግን በተያዘለት ጊዜ ፕሮጀክቱ ባለመጠናቀቁ ምክንያት ነው።
የባኮ ከተማ ነዋሪዎች የንጹህ ውሃ ጥያቄ መች እንደሚመለስ በእርግጠኝነት ማውራት ባይቻልም ሕዝቡ አሁንም የመጠጥ ውሃ የሚያገኝበትን ቀን በተስፋ ይጠብቃል።
ተመልካቾቻችን፣ በዚህ ጉዳይ ላይ የኦሮሚያ ውሃ ማዕድንና ኢነርጂ ቢሮ ምላሽ ሲሰጠን ይዘን የምንቀርብ መሆናችንን እንገልጻለን። ወደ ቀጣዩ ዜና አልፋለሁ። ቻይና በአፍሪካ እድገትን ለማምጣት ትልቅ ሚና መጫወቷን የአፍሪካ ሕብረት ኮሚሽን ምክትል ሊቀመንበር ክዋሲ ኮዋርቴ ተናገሩ። ምክትል ሊቀመንበሩ ከሲጂቲኤን ጋር ባደረጉት ቆይታ ላይ እንዳሉት የአፍሪካ ሕብረት ከቻይና ጋር ያለውን ግንኙነት ለማሳደግ እየሰራ ነው ብለዋል። እስካሁን የጎለበተው ግንኙነትም የሚመሰገን መሆኑን ነው የተናገሩት።
Doing is seeking to integrate this continent.
በህብረቱ እያከናወንን ያለነው ነገር አህጉሪቱን ማስተሳሰር ዓላማ ያደረገ ነው።
make the continent livable, better governed for the people of Africa.
የተሻለ መንግስታዊ አስተዳደር እንዲኖራትና ለህዝቦቿ የተሻለች የመኖሪያ ቦታ እንድትሆን እንፈልጋለን።
Now, we have a lot of assistance from several countries in doing this.
ይህን ስናደርግ የተለያዩ ሀገራት ድጋፍ ያደርጉልናል።
China is primary among them.
ከእነዚህ መካከል ደግሞ ዋነኛዋ ደጋፊያችን ቻይና ናት።
China built this building.
ምክትል ሊቀመንበሩ በአፍሪካና ቻይና መካከል ያለውን ሁሉ አቀፍ መልካም ግንኙነት ሊያበላሹ የሚሞክሩ አካላት ቢኖሩም የሁለቱ አካላት ትብብር ግን ተጠናክሮ ይቀጥላል ብለዋል።
And China's continued cooperation with Africa
ቻይና ለአፍሪካ የምታደርገውን ያልተቋረጠ ትብብር በጥርጣሬ የሚያዩ አካላት አሉ።
is something that our European friends have been asking questions about.
ሆኖም ግን የአፍሪካ ህብረት አፍሪካውያንን ወደ አንድነት ለማምጣት በምናደርገው ጥረት ቻይና ከፍተኛውን ድጋፍ እያደረገችልን ነው።
And there's always the odd snide and sarcastic remark. You will notice that the minute China finished building this building, donating to Africa, our German friends built a piece.
በአህጉሪቱ ቴክኖሎጂ እንዲሰፋ፣ ኢንዱስትሪያላይዜሽን እንዲጎለብት የቻይና ሚና ትልቅ ነው። ይህም ትብብር ተጠናክሮ እንዲቀጥል ነው ፍላጎታችን።
ቻይናውያን የአዲስ ዓመት ክብረ በዓላቸውን አስመልክተው ባህላቸውን ለማስተዋወቅ ወደ አፍሪካ ብቅ ብለዋል። በተለይም የቻይና ባህላዊ ትውፊቶች በሰሜን አፍሪካዊቷ ቱኒዚያ ቀርበው በርካቶች ተዝናንተውባቸዋል። የባህል ትስስሩ መጠናከር የቻይና አፍሪካን ግንኙነት እየጎለበተ መምጣት ማሳያ እንደሚሆንም ነው የበዓሉ ታዳሚዎች የተናገሩት። ሰይድ አለሙ።
በሰሜን አፍሪካዊቷ ቱኒዚያ የሚገኘው የቻይና ኤምባሲ በየዓመቱ የካቲት ወር መጀመሪያ ላይ የሚከበረውን የቻይናውያንን አዲስ ዓመት ክብረ በዓልን ወደ አፍሪካ ምድር ይዞ መጥቶ በዋና ከተማዋ ቱኒዝ በአማረ መልኩ እንዲከበር አድርጓል። በርካታ ቱኒዚያውያን የበዓሉ ድምቀት መሆናቸው እንዳስደሰታቸው በቱኒዚያ የቻይና ኤምባሲና የባህል ልዑካን መሪዎች ተናግረዋል።
ቱኒዛውያንና ቻይናውያን አዲሱን ዓመት በማስመልከት የጸደይ ክብረ በዓላችንን ከእኛ ጋር ሆነው በድምቀት አክብረዋል። ሁላችንም ወዳጆች መሆናችንን የተንጸባረቀበት ነው።
ይህ ያማረና የተሳካ ኪናዊ ክዋኔ በቻይናና በቱኒዚያውያን መካከል ያለው ትብብር ስኬታማ ስለመሆኑ መገለጫ ሆኖ ያሳያል።
ቻይናውያን ከያኒዎቹ ወደ አፍሪካ ምድር መጥተው ስራቸውን ማቅረባቸው ወደር የሌለው ደስታ አጎናጽፏቸዋል።
ወደ ቱኒዚያ መጥተን ስራችንን ለሕዝብ ማቅረባችን በእጅጉ አስደስቶናል። ካቀረብናቸው ዜማዎች መሀል ከቻይናውያን ባህል ውስጥ የህዳጣን ወይም አናሳ ማህበረሰብ ባህሎች የተቀዱም ይገኙበታል።
በመቶዎች የሚቆጠሩ ቱኒዚያውያን እስካሁን ታይቶ በማይታወቅ መልኩ በቻይናውያን የቀረበውን የመድረክ ባህላዊ ክዋኔ ሲታደሙ ለቻይናውያን ከጠበቁት በላይ ሆኖባቸዋል።
የመድረክ ክንዋኔዎቹ አስደሳች ናቸው። የቻይናውያን ስልጣኔና ባህል ታላቅነት የተንጸባረቀበት ነው።
የመሳሪያ አጨዋወቱ፣ የመድረክ ላይ እንቅስቃሴውና አጠቃላይ ክዋኔው ልዩ ነበር። የቀረቡትን የፈጠራ ስራዎችም ወድጃቸዋለሁ።
በመድረኩ ላይ የተገኘው የሲጂቲኤኑ ዘጋቢ ቱኒዚያውያን ስነ ጥበብን ህዝብን ከህዝብ የማቀራረብ አቅሙ ከፍተኛ ስለመሆኑ እውቅና ይሰጣሉ ብሏል። በአፍሪካውያን ምድር የተከበረው የቻይናውያን አዲስ ዓመትም አፍሪካውያን ከቻይናውያን ጋር እርስ በርስ የሚማማሩበት መድረክና ግንኙነታቸው እየዳበረ ለመሄዱ ማሳያ እንደሚሆንም ተመልክቷል።
ተመልካቾቻችን፣ የሰዓቱ ዜና አብቅተዋል። ስለተከታተላችሁ እናመሰግናለን። መልካም ቀን።